አዎ፣ እንግዲህ እንደምታውቀው የህወሓት ሰዎች ደህና ሰው እንዲወጣ አይፈልጉም። ያው የደረሰብኝ ጉዳት የፋኖ አሰልጣኝ እና ወታደራዊ ክንፍ በመሆን በዚህ ተቃውሞ በመፍጠር ከስራ እንድታገድ አድርገውኛል። በተመሳሳይም ደሞዜ እንዲቆምም አድርገዋል። እንግዲህ ያለው ሁኔታ ይሄ ነው። ቤተሰብም ተበትኖብኛል። ቤት ላይ እንኳን በምኖርበት ቤት ላይ እንዳላድር ፖሊስ እየተላከ እንድታደንና እንዲያዝ እንድታፈን እያደረጉብኝ ያለው ጉዳይ ትምህርት ላይ ነው። መምህር ነኝ፣ መምህር ነበርኩ።
እና በምን ምክንያት ነው ደሞዝህን ያገዱብህ? ምን ምክንያት አቀረቡ? ፋኖ ወይም ፋኖን ስለምታደራጅ ብቻ ወይንስ እንዳው በግልጽ ያቀረቡት ማስረጃ ወይም case አለ?
ምክንያታቸው ይሄ ነው። ምን መሰለህ፣ አሁን እነሱ የሚፈልጉት እዚህ ጋር ቤት ላይ መያዝ ስላልቻሉና ሊያገኙ ስላልቻሉ በደሞዙ ምክንያት ደሞዙን ስናግድበት ወይም ስንይዝበት ወደኛ ጥያቄ ሊጠይቅ ይመጣል፣ በዛን ሰዓት እንይዘዋለን የሚል ሀሳብ ነው። በቃ በግልጽ ያስቀመጡት ሀሳባቸው ይሄ ነው። ሌላ ምንም ይሄ ነው ብለው የሚያቀርቡት ነገር የለም። ለምንድን ነው ፋኖ በመሆኑ ነው ወይ ይሄ ነገርም እንደዚህ የምታደርጉት ሲባሉ አይ እኛ አይደለም እንደዚያ ብለንም አይደለንም ይላሉ። ይሄ ነው ብለው መፍትሄ የሚያስቀምጡት ነገር የለም እንጂ ብዙ ብዙ ሰዎች ጠይቋቸው ነበር እና ግን ተገቢ የሆነ ምላሽም ሊመልሱ አልቻሉም። ምናልባት እኔ አሁንም ስራ እየቀጣ ነው ብለው እንትን እንዳይሉ class እየገባሁ ነው። ምናልባት class ያፍኑኛል ከማለትም ስጋቻ ስላለኝ የተወሰነ ወጣ ገባ እያልኩ አሁን እየሰራሁ ነው ያለሁት። አዎ፣ ስራዬንማ ማቋረጥም ስለሌለብኝ እኔም ስለማምን፣ ምክንያቱም እነሱም ከተጠያቂነት ስለማይድኑ እኔም ስራ ማቋረጥና ጥያቄ መጠየቅ ስለማልችል እየሰራሁ መጠየቅ አለብኝ ከሚል አንጻር አሁን እየገባሁ ነው ያለው።
መቼ ጀምሮ ነው የተቋረጠብህ ደሞዝህ?
ያው አሁን የሁለተኛ ወር ነው። የሁለት ጊዜ የሁለት ወር አልተከፈለኝም እስካሁን ድረስ።
ይህንን እርምጃ ወይንም ይህን ውሳኔ የወሰነው ወረዳው ነው ወይስ ማን ነው በዋናነት ኃላፊነት የሚወስደው?
የወረዳ ትምህርት ጽሕፈት ቤት ነው እንትን ያለ፣ ግን ከላይ እንደታዘዙ ነው አቅጣጫ የሚያሳዩት የወረዳ አስተዳዳሪው። ደግሞ ዝም ብሎ ስለሚመጣ በዚያን ሰዓት ስለምንይዘው ጥያቄ ስለሚያቀርብ ለጊዜው ይቋረጥበት የሚል ሀሳብ ሰጥተዋል። እንደውም በምክር ቤት ላይ ነው ይህን ሀሳብ የወሰኑት ነው የሚባለው። ምክር ቤት ላይ የተሳተፉ ሰዎች ይነግሩኛል። በዚህ መንገድ ካላገኘ ነው በሌላ መንገድ ማግኘት ስለማንችል እንደዚህ ማድረግ አለብን በሚል መንገድ ነው አሁን እነሱ መፍትሄ ብለው ይዘውት።
ግን ከዚህ በፊት በነበረው አለመግባባት የወይን ውሃ ፋኖዎችና የወረዳው አስተዳደር በከፈተው ብጥብጥ ምክንያት ያው በሰላምና በድርድር መፍታት አለብን ብላችሁ በሽምግልና እንደጨረሳችሁ ነበር መረጃው የደረሰን። በሽምግልናና በሰላም ከጨረሳችሁት ለምን ደሞዝህን ማቋረጥ አስፈለገ? ምን አስበው ነው?
አዎ፣ ደሞዜም የቆመው ከሽምግልና በፊት ነበር። አሁንም የሁለተኛ ወሩም እንደቆመ ነው፣ እንደታገደ ነው። ግን እዚህ ከወይን ውሃ ወይም የቢቡኝ አመራሮች ጋራ የመግባባትና ወደ ሰላም መንገድ የመምጣትን ሁኔታ አመቻችተናል፣ ፈጥረናል። ግን ቀደም ላይም የቢቡኝ ወረዳ ስለሚፈልገኝ ስለነበረ ለደጋዳሞት ወረዳ ደውለው ደሞዝን አግዱበት፣ እንደዚህ በዚህ መንገድ ሲመጣ መያዝ አለብን የሚል ከምስራቅ ጎጃም አስተዳደር ነው። ዋናው መልእክቱ ግን የሚተላለፈው ከምስራቅ ጎጃም አስተዳደር ነው። ማደኛ ሞቶብኛል። እኔ የሚገርም ነገር ያው በተገኘሁበት መንገድ እንዲያዝ የማገድ እንትን ማደኛ አስወጥቶብኛል በፍርድ ቤት። ያው እኔ ስላልተገኘሁና ሊያገኙ ስላልቻሉ ይህንን ደሞዙን ብሎ ሲመጣ ስናቋርጥበት ወይም ከስራው ስናግደው ይመጣል፣ በዚህ ሰዓት እንይዘዋለን የሚል አመለካከት አላቸው ነው።
በድርድሩ ጊዜ ያንተን የደሞዝ ጉዳይ አላነሳህም ነበረ? እንደ ቅድመ ሁኔታ አላስቀመጣችሁም ነበር?
አዎ፣ ይሄ ተነስቷል። እኔ የሚያነሳሁት ለምን ሰው እንዲህ ብላችሁ ያሳገዳችሁብኝ የሚል ጥያቄ አቅርቤያለሁ። እናንተ የሚል ሀሳብ አቅርቤላቸው ነበር። እኛ አልደወልንም፣ አላሳገድንም፣ ከእነሱ ጋርም ግንኙነት የለንም። እነሱ የራሳቸውን እንቅስቃሴ ወስደው ሊሆን ይችላል፣ በእነሱ ተጠያቂ አይደለንም የሚል ምላሽ ነው የሰጡኝ።
እዚህ ላይ ግን በእነሱ ማለት በማን ነው እያሳበቡ ያሉት? አሁን ድርድር ያደረጋችሁ ከቢቡኝ ወረዳ አስተዳደር ጋር ነው።
አዎ።
ደሞዝህን ያገደብህ ደጋዳሞት ወረዳ ነው።
ደጋዳሞት ወረዳ ነው። ደግሞ በተለያዩ ቀበሌዎች ላይ የአደረጃጀት ስራ እየሰራው ነው። እዚያም ስልጠና ለመስጠት እያመቻቸው ስለሆነ ይህን ስራ ቢቡኝ ላይ ይህን ሰርቷል፣ አሁን ደግሞ እዚህኛ ላይ ሊሰራ ነው ከሚል አንጻር ለማክሸፍ ነው ይህን ስራ እየሰሩት ያሉ።
ደጋዳሞት ወረዳ ግን ፋኖዎች እንድታሰለጥንልን የሚል ጥሪ እንዳቀረበልህ ሰምቼ ነበር። ውሸት ነው ማለት ነው?
እነሱ በተለያየ መንገድ ሰው ጋር ውሸት አስተባበል ነው። ግን እኔን የወረዳ አስተዳዳሪው አቶ ካህሌ ይባላል። እሱ ግን በስልክ የማስጠንቀቂያ መልእክት ነው የሰጠኝ። ይህም ማድረግ የለብህም፣ ህዝብ ለማፋጀት ነው እየሰራኸው ያለው፣ ይሄ ነገር ማቆም አለብህ። እንዲያውም ምሳሌ አድርጎ ያነሳው ሞጣ ላይ የተነሳው ችግር ደግሞ እዚህኛ ላይ እንዳይነሳ ይህን መስራት የለብህም የሚል ነው እንትን የሚለኝ። ነገር ግን በተለያየ መንገድ ጥያቄ ሲጠየቅ እሱ የሚሰጠው ምላሽ አሰልጥንልን ብለህ ፈቅደንለታል የሚል ነው ተልካሻ ምክንያት የሚሰጡት። አዎ ህዝቡ መሰልጠን ይፈልጋል። ህዝቡ ብቻ ሳይሆን እሱ ጋር ያሉትም አንዳንድ አመራሮች ይፈልጋሉ። በምክር ቤትም ተጋጭተውበታል። አዎ መሰልጠን አለበት። ይህ ኃይል ለአማራ ደህንነት እና ለኢትዮጵያ ደህንነት እንጂ በጎጥ በሰፈር የተለየ ነገር ስላልሆነ ወይም ለሌላ ዓላማ ስላልሆነ መሰልጠን አለባቸው የሚል ነገር አንስተዋል። እሱ ግን በተለያየ መንገድ ለሰዎች በጎ እንደሆነ ያሳውቃል። እየደወለና በተመሳሳይ ለእኛ አመራሮች እየደወለ ማስጠንቀቂያ ዛቻ ነገር ነው የሚናገረው።
እስካሁን ግን የፋኖ ስልጠና ደጋዳሞት ወረዳ አልጀመራችሁም?
አልጀመርንም፣ ግን መዝግበን አደራጅተን አስቀምጠናል። ያው የሚጀመርበትን ቀን ነው አሁን እንደ አጠቃላይ በአራቱ ወረዳዎች ቋሪትን፣ ሞጣን፣ ደጋዳሞትን እና ቢቡኝን አካቶ እነሱ በአንድ ቀን እንዲጀመር ለማድረግ እየሰራን ነው ያለ ነው። አላረፍም።
በአጠቃላይ ግን እንደው ፋኖን ለማሰልጠን በምታደርጉት እንቅስቃሴ ላይ አሁን ከድርድሩ ወይም ደግሞ በሰላም ከፈታችሁበት ጊዜ በኋላም እንደ ቢቡኝ ወረዳ እንደው ምን ድጋፍ እያደረጉላችሁ ነው ወይስ ደግሞ የፋኖን ስልጠና ለማቋረጥ የሚያደርጉት ጫና ነገር ይኖር ይሆን?
እኛም ምዝገባ ላይ ነው አሁን ያለነው፣ እየመዘገብን ነው። ዛሬ ራሱ አሁን 10 ሰዓት ላይ ይኖረናል ስብሰባ፣ እዚያ ላይ እንወያያለን። ያደረጉልን እገዛ ወይም ይሄ ነው ብለው አሁን እንቅፋት ያደረሱብን ነገር የለም። ከስምምነቱ ወዲህ አሁን በሰላማዊ ጉዞ ላይ ነው ያለ። ምናልባት የሎጂስቲክ ወይም የሀሳብ እገዛ ይሄንን እናድርግ የሚል የጋራ ውይይት አላደረግንም ከእነሱ ጋር።
አይ በጣም ደስ የሚለው ምናልባት በቢቡኝ ወረዳ ላይ የጀመራችሁትን የሰላማዊ ችግሮችን የመፍታት ዘዴ እንደው ቢቻል ቢቻል ወደ ደጋዳሞትም አዞራችሁ ከእነሱ ጋር ያለውን ነገር በሰላም ብትጨርሱ መልካም ነው። ግን አንተ በግል ያው ትንሽ እየተጎዳህ እንደሆነ ደሞዝህንም እንዳቋረጡብና ችግር ላይ እንደሆንክ ነው እየተናገርክ ያለኸው። ምን ማለት ትፈልጋለህ? እንደው ይህንን ፕሮግራም ለሚሰማ ለሚያዳምጥ ማንኛውም ሰው ሁሉ?
ምናልባት የሚያዳምጠኝ የአማራ ሕዝብ ካለ በቃ ሁሉም ሰው ከጎኔ ቆሞ የጀመርነውን ራዕይ ዓላማችንም አማራን ማዳንና አማራ ከተደቀነበት በአራቱም አቅጣጫ ጠላቶቹን የመመከት ስራ የሰራን ስለሆንን የኔ ሎጂስቲክ ድጋፍ ቢያደርጉልን የተሻለ ነው የሚል ሀሳብ አለኝ። በተለይ አሁን እኔ የድሃ ልጅ ከመሆኔም አንጻርና ድሃም ከመሆኔ አንጻር ትጥቅ ነገር የለኝም። የሚገርም ነገር ውሻ ቢመጣብኝ እንኳ ውሻ የምከላከልበት ነገር ምንም ነገር የለኝም። ቢቻል ይህን ፕሮግራም የሚከታተልና ይህንን ሀሳቤን የሚረዳ ሰው ካለ የሎጂስቲክ ድጋፍ አድርጎ የማበረታታት ስራ እየሰራ ወደ አንድ ኃይል የምንጠቃለልበትን በተለይ ከጎንደር፣ ሰሜን ሸዋና ወሎ ያለው የፋኖ አደረጃጀት ወደ አንድ እዝ ተጠቃሎ በአንድ እዝ የሚመራበትንና ለአማራ ያለን ግን ይሄን ግባ የሚል ነገር ምንም ነገር የሀሳብም ሆነ በአካልም ተገኝተው የተወደቃችሁ ብለው የጠየቁን ነገር የለም። በተለይ እነሱ ሰዎች ይህን ፕሮግራም እየተከታተሉትና እየሰሙት ከሆነ የወይን ውሃ ፋኖ ጠንካራ ነው እንደሚታወቀው በሚዲያም እንደተገለጸው ይህን ድርጅት አጠናክሮ ወደ ቀጣይ ትግል እንዲገባ የማበረታታት ድጋፍ እነሱ የሚጠበቅ ነበር። ግን በእኛን ኑ ወደ እኛ ተጠጉ ብሎ ማስጠግቶ የሎጂስቲክ ድጋፍ የሚያደርግልን ባለሀብትም ሆነ ከውጭ ያሉ የአማራ ክልል ተወላጆች ይህንን ፕሮግራም ተከታትለው መፍትሄ ቢያመጡልን ደስ ይለኛል። ሁሉ ይህንን ትኩረት አድርጎ በአንድ ተጠቃሎ የመጣበትን ችግር እንዲመክትና እንዲከላከል የሁሉም ርብርብ መኖር አለበት የሚል መልእክት አለኝ።
አንተን ማግኘት የሚፈልግ ወይንም ደግሞ በስልክም ቢሆን ደውሎ አይዞህ ሊልህ ሊያበረታታ የሚፈልግ ሰው እንዴት ሊያገኝ ይችላል? በስልክ ወይስ ሌላ የመገናኛ address አለ?
ምናልባት እኔን ለማግኘት ስልኬም ክፍት ነው፣ በስልኬም ማግኘት ይቻላል። ከዛ ውጭ ግን ፌስቡክ ላይ ማግኘት ይቻላል። ቴሌግራም አለ፣ ዋትሳፕም አለ። በእነዚህ አድራሻዎች ወይም በእነዚህ ሚዲያዎች ማግኘት ይቻላል የሚል ሀሳብ አለኝ። ፌስቡክ ላይ ጥቁር ሰው ጥቁር ሰው የሚል አለ። እሱም ፕሮግራም ቢቀላቀሉ። ከዛ ውጭ ግን በቴሌግራም እና ዋትሳፕ ላይ የጸዳው ታርቆ በሚል የተከፈተ ነው። በእነዚህ ሚዲያዎች ማግኘት ይቻላል። ከዛ ውጭ ግን ስልኬ 0911 58 40 64 ነው። በዚህም በደውሎ ማንኛውም ሰው ማግኘት ይቻላል።
በጣም አመሰግናለሁ ፋኖ የጸዳው ለነበረን ጊዜ እጅግ አመሰግናለሁ። ቀጣይ መረጃዎችም ሲኖሩ እንለዋወጣለን። በርቱ ማለት እፈልጋለሁ።